አሰላሙ አለይኩም ወረህመቱላሂ ወበረከቱ። እንደምን ዋላችሁ አለሞች፣ ሰላም ናችሁ? ስራ፣ ጤና፣ ኑሮ እንዴት ይዟችኋል? እኔ ጋር አልሐምዱሊላህ። ዛሬ ላወላችሁ የመጣሁትኝ ብላችሁ ስሙኝ። እንዲሁ ግን እንዴት አድርጌ ታሪኩን እንደምጀምር አላውቅም። ለማንኛውም እርግጥ አድርጋችሁ ስሙኝ። በቲክቶኩ እኔና ከሌል ቪዲዮ እንሰራለን። በኋላ comment ላይ የሆነ ሊመጥታ ልጅሽ እኮ እቴጌ መነንን፣ እቴጌ መነን አስፋውን ይመስላል ትለኛለች ብዬ ደነገጥኩኝ። ውስጥ ታዋቂ ትሆናለች ብዬ ክፍት አድርጌ አየኋት። ምንም የላትም፣ ሌላ profile ምናምን የላትም። በኋላ እንዴት አስተዋለው ብዬ የእቴጌ መነንን search አድርጌ ፈልጌ ፎቶዋን እየተሳረግ ከሌልዋን ቁጭ እረፍ፣ ስንት አይነት አስተዋይ ሰው አለ ብዬ ገርሞኝ ደንቆኝ። እንዲሁ ለማንኛውም በጣም ስንት አይነት አስተዋይ ሰው አለ። ያላየሁትን አሳየሽኝ እግረኛ ይዋ እንዲያው ጥበብ መዲያን ቤት አይደለ እንዴት ተቀመጠው ብዬ። ለማንኛውም አው እቴጌ መነን ማለት ለከሊልዋ የአያቱ ያክስት ልጅ ናት። የእሱ አያት ማለት ነው፣ የአባቱ እናት ማለት ነው። የኔ ግን አይደለችም። የኔ አማቼ ናት። የኔ አያቴ ከጎጃምና ሀራያ ናቸው ብዬ ቪዲዮ ሰራሁ። ግን ከዛ አጋጣሚ ላውራችሁ፣ እኛ ኢትዮጵያውያን ምስጢር የሆንበትን ታሪክ ልንገራችሁ፣ ምን እንደገጠመ ብዬ ታሪካዊ ወሬ ነው የማወራው። አሁን ለምሳሌ የኔ አማቴ የእቴጌ መነን ያክስት ልጅ ናት። አምባሰል ውጫሌ አካባቢ እንዲሁም አሳይተው እንዲህ ትሄጃለሽ ምናምን ብለው እያሉኝ ሂጄ ሳላይ ወደ መጣሁት አልኳቸው። ግን አሁን የዚች ሴትዮ እህት፣ የእቴጌ መነን እህት ያክስት ልጅ አግብታ የወለደው የአርሲ ኦሮሞ አግብታ ነው። ገባችሁ? እርግጥ አድርጋችሁ ስሙ። እንግዲህ የአርሲ ኦሮሞ አግብታ ነው የወለደው። እና ለማንኛውም እኔ ወዲያውኑ ከቤታቸው እንደገባሁ እኔ እንዲያው አንቱና አንቺ ይምታታብኛል አለሞች እና ስፈልግ አንቱ ስፈልግ አንቺ እላለሁ። ምን ይመስላችኋል? እውነትም ብያቸዋለሁ። ደስ እንዲያለሽ አሉኝ። እሺ ብዬ 3 ቀን ሳድር ኧረ እንዲያው ቅልል ያሉ በቃ እኔ በነገራችን ላይ ክብድ ያለ ኑሮ አልወድም። ቀለል በቃ እንዲህ ሽፍፍን ያለ ኑሮ አልወድም እና እነሱንም እንዲሁ አገኘኋቸው እና ገበያ ደረሰና ገበያ እኔ መሄድ ያለው ብዬ ተነሳ ሁኔታችሁ ገበያ ስሄድ አራት አይነት ቋንቋ ነው የሚገበያዩት። አርጎብኛ፣ አፋርኛ፣ አማርኛ፣ ኦሮምኛ። ወላሂ ላዚም ኢትዮጵያ እንደማላውቃት የዛን ቀን ነው የገባኝ። ለምን እኔ ያደኩበት አማርኛና ትግርኛ ነው። ገበያ ላይ እንኳን ትግርኛውንም 50%ቱን ትሰማዋለህ። እና ገርሞኝ እንቁላል ስንት ነው ብዬ የምታወራው ሌላ ነው፣ አልሰማትም። እር በቃ እኔ ሳዲያ ዋንች ግሹ እሷ ሁሉንም እንደ ይህን እዛው አካባቢ የተገናኙ ስለሆነ ሁሉንም ታውቀዋለች። ግብይት አድርገነ ሻይ በዳቦ አማረኝ ልገባ ነው ስላት ደግሞ ሻይ በዳቦ የምሸጠው አማራ ናት። ሻይ በዳቦ ልከክ አድርጌ ግን ወላሂ ላዚም ኢትዮጵያ የዛን ቀን እንደማላውቃት ራሴን አወቅኩ። አንድም ብሔር እኔ አህላቄም አይደለም ግን አንድም ብሔር ተነስቼ እንዲህ ነው እንዲህ ነው እንደማልል አልልም። እንዲህ እንዲህ አይደሉ እንዲ እንግዲህ አንድ ገበያ አራት ቋንቋ አገኘሁ አልኳችሁ። እኛ ጋር ሁለት እና አፋርም ይመጣሉ፣ ሶስት አለ። የማይለያዩ ሰው እኮ ነው እንዲያው ፖለቲከኞቹ የምታቸካቸኩትኝ ብዬ አስብኩና ከላስ በዛ ተምሬበት አለፍኩኝ። እና ይሄ ነው ታሪኩ። ኢትዮጵያዊ ምስጢር ነው አንለያይም ብዬ ቪዲዮ ሰራ። Comment ላይ መጥተው እንዴት ነው እቴጌ መነን ዘመድሽም እኮ ነው ዘመዱም እኮ ነው። ረፍ ዶክተር አብይ እኮ አይደለም ዘመድ ያልኩትኝ የሞተ ሴት እኮ። በመጀመሪያ እኔ ራሴን እኔ ምን ሰራሁ ብዬ ከጠየኩኝ አባቴ ምን ሰራ ብዬ አልጠይቅም። ለምን የአባቴ ታሪክ ሌላ፣ የኔ ታሪክ ሌላ። እኛ ይሄ ነገር ነው እንዲንበጣጥስ የሚያደርገን። በነገራችን ላይ እኛ ያልሰራነውን አክሱም የኛ ነው ብሎ የሚኮፈስ ሰው አለ። እኛ ያልሰራነው ላሊበላ የኛ ነው። የዘመኑ ወጣት የኛ ነው። አድዋ እነዛ ሁሉ አርበኞች እንደዚህ እርስ በርስ ተዋደው ተፈቃቅረው ያመጡትን ነጣነት የከሌ ነው። ከሌ አባባሉ እናቱ ኦሮሞ ነበር፣ ኦሮሞ ነው፣ የኦሮሞ ነው። የአሁኑ ፖለቲካ ይሄ ነው። እኔ ልሞትላችሁ ግን እንኳን የምን ሰራው አባቶቼ ግን እንዲህ አድርገው ተዋደው ተፈቃቅረው እንደዛ ነፃነት ሰጡኝ። እኔ ምን ሰራሁ የሚል ወጣት የለም። ኧረ ያልቆረቆሩትን ከተማ ራሱ የኛ ነው የኔ ነው ይገባኛል። የቆረቆረው ሌላ፣ ያለማው ሌላ፣ ጠያቂው ሌላ። ሲቆረቁሩት እኮ እነዛ ሰዎች ለከሌ ከሌ ብለው አይደለም፣ አገራቸው ስለሆነ አይደለ እንዴ? እንዲያው ለማንኛውም እቴጌ መነን እኮ ዘመድሽ አይደለም። ውሸታ ውሸታ ያ የሆነ ያልሆነ አሁን በአሁኑ ሰዓት ምን ባለፈ እንትን ክረምት አይዘራም ትል ነበር አያቴ። አሁን ናትኝ ግን እውነተኛ እውነተኛ ናት ሴትየቱ። ማማቴም አልሞተም አለ በህይወት። ግን እኔ እሷ ዘመዴ ናት ዘመዴ አይደለም ብዬ ማዋሸቱ ምን ይሰራልኛል? እንዲሁም እኔ ከሌልየን ቁጭ ስል ስማ እለዋለሁ፣ የድሮ ታሪክ የሰሩትን ያልተረሱትን አሁን እከሌ አባባሉን አየኸው? ስንት ዓመቱ ነው ከሞተ? ድሮ ነው አይደለ? ታሪኩ ግን ስሙ አለ። ስምህን ተክለህ ሂድ። እውነት ነው የምለው እንደዛ ነው። አሁን ለምሳሌ እሷ እቴጌ መነን አየህ፣ ስምሽን ተክለሽ ሂጂ እንጂ ዘመድሽ ናት። ኧረ ዝም ብለሽ እግርሽን ዘርግተሽ በዛም ስትሄጂ የእቴጌ መነን አክስቴ ናት፣ በዚህም ስትሄጂ እከሌ ወንድሜ ነው ብለው ምን ትርጉም አለው? ምንም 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 ትርጉም አልባ ነው። ስለዚህ እኛ ምን ሰራን ብለን መጠየቅ ስንጀምር ከሌ ከሌ ዘመድ ሆነ አልሆነ ምንም ቦታ አይሰጠንም ነው የኔ ህልም። ከተስማማችሁ እንዲህ በሉ፣ ካልተስማማችሁ እንዲህ አድርጉ ማለት ነው። እና በዚህ አጋጣሚ አንዳንድ ምን አይነት አስተዋይ ሰው እንዳለ ታያዩበታላችሁ። Commentator አንድ ጊዜ አብርሃም ገብረ መድህንን ፎቶ ለጥፌ አወራሁና ፎቶ ወላሂ በምን እንደተጻፈ እኔ አላስተዋልኩትም። Comment ላይ ጻፈችልኝ። ግን የአብርሃም ምግበ የሚል ሙዚቃው ላይ ነው መሰለኝ በምን color እንደተጻፈ አይተሽዋል አለችኝ። አላየሁትም። ሄድኩና እንዲህ ብዬ በቃ እርከዛ አድርጌ ሳየው ብዙ አይነት ቀለሞች ናቸው። ቀለሞቹ እነዛ የሚታሙት የእነንቶን የባንዲራ ነው። የእነ ስም አይጠሬው ገብቷችኋል፣ አንቺም ይገባችኋል። ስማቸውን እና ባልየዎች ብዬ ጥፋ ጣፋ አድርጌ search ሳረግ የእነሱ ባንዲራ። የሚገርመው ግን በታዋቂ ሰው እንደሚያስፋፉ ታውቅ ነበር። ከዚህ በፊት ሰምቼ ነበር። እና በዚች አጋጣሚ አብርሃም ይችን ነገር እያስተዋወቀ እንዲሆነ ደረስኩበት፣ በዛች ላይ ማለት ነው። ገብቷችኋል አይደለ? አሁን እኔ ከሊል እቴጌ መነን ዘመዱ እንደሆነ እያወቅኩኝ ልጁ ግን እሷ እንደሚመስል አላውቅም ነበር፣ አላሰብኩትም። ብዙ ማን እኔ የማላየው እናንተ ታዩታላችሁ፣ እናንተ የማታዩትን እኛ እንተያያለን። እና ለማንኛውም ተዋደን ተፈቃቅረን እርስ በርስ ወጣቶቹ፣ እኔ እንኳ አሮጊት ነኝ፣ ወጣቶቹ እከሌ ምን ሰራ ብሎ በዛ ሰው ታሪክ ከመን ጥሩምባ መንፋት እኔ ምን ሰራሁ እንዴ በምን ምክንያት ስሜን ተክዬ ልሂድ ብሎ ነው ማናገር ያለብን ማሰብም ያለብን ነው ብዬ አስባለሁኝ። ደህና ደሩ። ወሬ አበዛሁኝ። ወደ 8 ደቂቃ ደረሰ። ቻው። ብቻ ልቦና ይስጠን፣ እውነት ልቦና ይስጠን እንጂ አገሪቱም የኢትዮጵያ እንኳ ብዙ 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 እንደገና ታዲሶ ታንጦ የሚወጣ ልጅ ያስፈልጋታል ብዬ አስባለሁኝ። አሉ ግን በጣም ገለባ በዝቶብናል። እኔ ልሙትላችሁ ገለባው ከምርቷ በዛ ገለባ። ስለዚህ ከገለባነት እንውጣና እርስ በርሳችን እንዲህ ብለን ኢትዮጵያን ከፍ ያለ ደረጃ እናደርሳት እላለሁ። የአባይ ልጅ ነኝ። እንደዚህ አድርጉኝ። ይኸው አልተስማማችሁ ምን ያልቆጣም እንዲህ አድርጉ። ይኸው እኔ ልሙት አልቆጣም። ቻው ልኖርበት። ጭራሽ እኮ የራሴን ቤት ጨርሼ ደግሞ አማቾቼ ቤት አደረሳችሁ እናንተ ሰዎች። ኧረ ተው። እንዲያው ግን ያገረመኝ ነገር ስንት አገናዛቢ ሰው አለ። ጭራሽ እኮ ያልታየኝን ነው ያሳየሽኝ። ግረኛ ይዋ አገናዛቢው ሁላ መዲያም ኩሽና አይደለ እንዲህ ያለው። ለዛ እኮ ነው ሀገራችን የተበጠበጠው። ኑ ፓርቲ እንመስርት እና ሀገራችን እናድን። እንዲህ ይህን ያክል አመት እኮ ስኖር እቴጌ መነን የልጄ ዘመድ እንደሆነ እያወቀ እቴጌ መነንን እንኳን እንደሚመስል አላገናዘብኩም። እግረኛ ይዋ ውስጥ ታዋቂ ነሽ ብዬ ገብቻ አየሁች፣ ምንም ነገር የለም። በኋላ እቴጌ መነንን search አድርጌ አየሁ። ከልጄ ፎቶ ጋር ሳመሳሰለው አይመሳሰላሉ። እግረኛ ይዋ ርፍ እንዲያወየው እስከ ዛሬ ያልተገነዘብኩትን ነገር እኮ ነው ያስገነዘብሽኝ። እንዲሁ ለማንኛውም ዝምድናቸውን ልንገርሽ። እቴጌ መነን ማለት ለእኔ አማቼ፣ የልጄ ደግሞ አያቱ፣ ሴቷ አያቱ፣ የኔ አያት አይደለም። የኔ አያት ጎጃሜ ናት። ሴቷ ጎጃሜ ወንድየው ራያ፣ እሷ ጎጃም ተነስታ መጥታ ራያ ስትደርስ አግብታ ወለደ። የእሱ ግን አያቱ የእቴጌ መነን የአክስት ልጆች ናቸው። ውጫሌ አምባሰል ወረዳ የሚባል አለ። ውጫሌ መድረስሽ በፊት መታጠፊያ አለ፣ እዛ እኮ ነው ምናምን ብለው ያሳዩኛል። እሄዳለሁ አንድ ቀን እያልኩ ሳላየው ነው የመጣሁት እንጂ እቴጌ መነን አማቼ እንዲሆነና የልጄ ቤተሰብ እንዲሆነ ያውቃለሁ። ግን መመሳሰላቸውን እድሜ ላንቺ አወቅኩኝ። እግረኛ ይዋ እንዴ ለማንኛውም እንዲህ ብዬ የመጣሁት አማቼ እንዲህ ያለች ሴትዮ ናትኝና ግን ትምህርታዊ ነገር ልንገራችሁ። እቴጌ መነን እንግዲህ ያክስት ልጅ ናት አማቼ። አግብታ የወለደው ግን የአርሲ ኦሮሞ አግብታ ነው። ኦሮምኛ በደንብ ነው የምታወራው። ለማንኛውም ሄድኩና እኔ አንቱና አንቺ የምታታብኛል እንደፈለግኩ ነው የማወራው አልኳቸው። ቤታቸው እንግዲህ እጅ ደስ እንዲያለሽ እንደፈለግሽ አውሪ ያሉ። እሰይ ሁለት ቀን 3 ቀን ሳድር እንዲያው ቅልል ያልሆነ የባሱ እንዲያው እንደፈለግኩ እሰይ። እኔም እኮ ደስ የሚለኝ እንዲህ አይነት ነገር ነው። እንዲህ ጭንቅ ያለ ኑሮ አልወድም። እግረኛ ይዋ በኋላ ገበያ ደረሰና እኔ ነኝ ገበያ አብሬ የምሄደው አልኳት። ከሄቲቱ ጋር እሄዳለሁ አልኩ። ገበያ ማየት እፈልጋለሁ አልኩ። እሺ ሄደት ስል ገበያው አራት ቋንቋ የሚወራሩት የሚገበያዩት አርጎብኛ፣ አፋርኛ፣ ኦሮምኛ፣ አማርኛ። ዶሮዋን በአማርኛ፣ እንቁላሉን በአርጎብኛ፣ ሽንኩርቱን በኦሮምኛ። በኋላ ሻይ በዳቦ ሲያምረኝ ደግሞ ሻይ በዳቦ የሚሸጠው አማርኛ ናት። በኋላ እኔ ይሄን ሁሉ አላውቅም። እንቁላል ስንት ነው ብዬ እሷ ትጨርሰዋል። ዶሮ ስንት ነው እሷ ትጨርሰዋል። ኢትዮጵያዊነት ሚስጥር ነው። ምንም የማንለያይ ሰው ነን። አንድነት፣ ፍቅር፣ ሰላም ይሻለናል አለሞች።